በወንጌል ውስጥ ምንም አይነት ማስረጃ ማግኘት ባይቻልም ይህን ወንጌል የጻፈው ማርቆስ የተባለው ዮሐንስ መሆኑን የጥንቷ ቤተ ክርስቲያን ሙሉ በሙሉ ትቀበላለች። ከሚሰጡት ማስረጃዎች ሁሉ ዋነኛ የሚባለው በ140 ዓመተ ምህረት ገደማ ፓፒያስ ከተባለው የቤተ ክርስቲያን አባት የተገኘው ነው። ይህም ማስረጃ አንደኛ፣ ማርቆስ ለሐዋርያው ጴጥሮስ የቅርብ ሰው ስለነበረ ጌታ የተናገረውን ያደረገውን ሁሉ ከእርሱ አግኝቷል። ሁለተኛ፣ ማርቆስ ስለ ጌታ የጻፈው የታሪኩን ቅደም ተከተል የጠበቀ መረጃ አግኝቶ ሳይሆን ጴጥሮስ ለጥንት ቤተ ክርስቲያን እንደ አስፈላጊነቱ ይሰብክ የነበረውን መሠረት አድርጎ ነው። ሶስተኛ፣ ማርቆስ ይህን የወንጌል መልእክት በጥንቃቄ ጠብቆ ዘግቧል። እንግዲህ በዚህ አመለካከት መሠረት የማርቆስ ወንጌል የጴጥሮስ ስብከት እንደሆነና ይህንኑ ስብከት ማርቆስ የተባለው ዮሐንስ አቀነባብሮ መልክ አስይዞ አቅርቧል ወደሚል መደምደሚያ ላይ ያደርሳል። ሐዋርያት ሥራ 10:37። ማርቆስ የተባለው ዮሐንስ በአዲስ ኪዳን። በጥንቷ ቤተ ክርስቲያን ከጴጥሮስ ጋር ቀረቤታ እንዳለው የሚነገርለት ማርቆስ በአዲስ ኪዳን ማርቆስ የተባለው ዮሐንስ እንደሆነ በእርግጠኝነት ይታመናል። ስሙ ለመጀመሪያ ጊዜ በአዲስ ኪዳን የተጠቀሰው ከእናቱ ጋር በተያያዘ ሁኔታ ነው። እናቱ በኢየሩሳሌም ቤት እንደነበራትና ቤቷን አማኞች ለጸሎት ይጠቀሙበት እንደነበረ በሐዋርያት ሥራ 12:12 ላይ ማየት እንችላለን። እንዲሁም ጳውሎስና በርናባስ ከኢየሩሳሌም ወደ አንጾኪያ ሲመለሱ ማርቆስ ከእነርሱ ጋር ነበር። ሐዋርያት ሥራ 12:25። በመቀጠል ስለ ማርቆስ የተገለጸው ጳውሎስና በርናባስ የመጀመሪያ ሐዋርያዊ ጉዞ ባደረጉ ጊዜ እነርሱን ለመርዳት አብሯቸው ተጉዞ ነበር። ጳውሎስና በርናባስ ወደ ጵንፍልያ ሲሄዱ ግን ተለይቷቸው ወደ ኢየሩሳሌም ተመለሰ። ሐዋርያት ሥራ 13:13። በዚህ ሁኔታው ጳውሎስ በጣም አዘነ። ማርቆስ አብሯቸው በሁለተኛው ጉዟቸው ለመሄድ በፈለገ ጊዜ ግን ጳውሎስ ተቃወመው። ከዚህ የተነሳ ጳውሎስና በርናባስ በሐሳብ ተለያዩ። በርናባስ የአክስቱ ልጅ የሆነውን ማርቆስን ይዞት ወደ ቆጵሮስ ሄደ። ከዚህ ውጪ በሐዋርያት ሥራ ውስጥ ስለ ማርቆስ የተገለጸው ምንም ነገር አይገኝም። ነገር ግን ጳውሎስ ለቆላስያስ ሰዎች በጻፈው መልእክት ውስጥ የማርቆስን ሰላምታ ወደ እናንተ ሲመጣ ተቀበሉት የሚል ጽሑፍ እናገኛለን። ቆላስያስ 4:10። በፊልሞና 24 ላይ የጳውሎስ የሥራ አጋር እንደሆነ የተገለጸ ሲሆን ጳውሎስ በሕይወት ዘመኑ መጨረሻ አካባቢ ማርቆስን ለአገልግሎቱ በጣም እንደፈለገው በሁለተኛ ጢሞቴዎስ 4:11 ላይ ተገልጿል። ወንጌሉ የተጻፈበት ጊዜ። ማቴዎስና ሉቃስ ወንጌላትን የጻፉት የማርቆስ ወንጌልን ተመርኩዘው ነው የሚሉ ሰዎች የማርቆስ ወንጌል የተጻፈው በ50ዎቹ ወይንም በ60ዎቹ ዓመተ ምህረት መጀመሪያ ላይ ነው ብለው ያምናሉ። ሌሎች ደግሞ የወንጌሉን ርዕሰ ጉዳይና የጥንት ቤተ ክርስቲያን አባቶች የማርቆስን ስም ጠቅሰው የጻፉትን ከግምት በማስገባት መጽሐፉ የተጻፈው ኢየሩሳሌም በ70ኛ ዓመተ ምህረት ከመውደሟ ጥቂት ጊዜያት ቀደም ብሎ እንደሆነ ይናገራሉ። የማርቆስ ወንጌል የተጻፈበት ቦታ። የጥንቷ ቤተ ክርስቲያን እንደምታምነው ከሆነ የማርቆስ ወንጌል የተጻፈው በጣሊያ ሀገር ወይንም በሮም ከተማ ነበር። ኤሬኔዎስና የእስክንድሪያው ቀሌምንጦስ፣ እነዚህ ጸሐፊዎች የማርቆስን ወንጌል ከሐዋርያው ጴጥሮስ ጋር ያገናኛሉ። ከላይ የተሰጠው ሐሳብ ከዚህ በታች በሚገኙ ማስረጃዎች ይደገፋል። 1. ጴጥሮስ በሕይወት ዘመኑ ፍጻሜ አካባቢ ሮም እንደነበርና በሰማዕትነት የሞተው እዚያው እንደሆነ ይገመታል። 2. ጴጥሮስ ሮም በነበረበት በዚያ ጊዜ ማርቆስም እዚያው እንደነበርና ከጴጥሮስ ጋር በቅርብ ግንኙነት እንደነበረው በመጽሐፍ ቅዱስ ውስጥ ማስረጃ መኖሩ ነው። ሁለተኛ ጢሞቴዎስ 4:11፣ አንደኛ ጴጥሮስ 5:13ን ማንበብ እንችላለን። በእነዚህ ክፍሎች ባቢሎን የሚለው ስም የሮም የምስጢር መጠሪያ ሊሆን ይችላል። ተደራሲያን። አንዳንድ ማስረጃዎች እንደሚያመለክቱት ይህ ወንጌል የተጻፈው ሮም ላለችው ቤተ ክርስቲያን ወይንም ቢያንስ ከአሕዛብ ወገን ለነበሩ አንባቢያን ነው። ማርቆስ ስለ አይሁድ ልማዶች አብራርቷል። በዚሁ በማርቆስ መጽሐፍ 724፣ 1542 የአረማይክን ቃላት ተርጉሟል። 317፣ 541፣ 711 34፣ 15 22 ደግሞም ስለ ስደትና ስለ ሰማዕትነት ለመጥቀስ ልዩ ፍላጎት ያለው ይመስላል። 834 38፣ 13 9 13፣ ምክንያቱም ሮማውያን አማኞች ሊያውቁት የሚገባቸው ጉዳይ ስለነበረ ነው። ይህ ወንጌል በሮማውያን ዘንድ ተቀባይነት ማግኘቱና በፍጥነት መሰራጨቱ ቀድሞውኑ የተጻፈው ለእነርሱ መሆኑን ያስረዳል። የማርቆስ ወንጌል ዓላማው። የማርቆስ ወንጌል ከሮም ጋር ግንኙነት እንዳለው ከጥንት ጀምሮ ስለሚታመን ምናልባት የተጻፈበት ምክንያት የሮም ቤተ ክርስቲያን ከ64 ዓመተ ምህረት ጀምሮ እስከ 67 ዓመተ ምህረት ገደማ ከገጠማት ከፍተኛ ስደት የተነሳ ሊሆን ይችላል። በ64 ዓመተ ምህረት ኔሮ ሮምን በእሳት አውድሞ በክርስቲያኖች ላይ ያላከከበትና ከፍተኛ ስደት ያስከተለው ሁኔታ ይህ ወንጌል እንዲጻፍ ያደረገ አብይ ምክንያት ሊሆን ይችላል። በዚህ ጊዜ በሮማውያን አማኞች ዘንድ ሰማዕታት አልነበሩም ማለት አይቻልም። ማርቆስ የጌታችንን ሕይወት ምሳሌ ለአንባቢዎቹ ማቅረቡ እነርሱም መከራ ለመቀበል የተዘጋጁ እንዲሆኑ ለማደፋፈር ሳይሆን አይቀርም። በዚህ ወንጌል በቀጥታም ሆነ በተዘዋዋሪ መንገድ ስለ መከራና ስለ ደቀ መዝሙርነት ተጠቅሶ እናገኛለን። በዚሁ መጽሐፍ ምዕራፍ 1 ቁጥር 12 እስከ 13፣ ምዕራፍ 3 ከ22 እስከ 30፣ ምዕራፍ 8 ከ34 እስከ 38፣ ምዕራፍ 10 ቁጥር 30 እስከ 33፣ 34፣ 35፣ ምዕራፍ 13 8 11 እስከ 13 ማንበብ እንችላለን። የማርቆስ ወንጌል አጽንዖት የተሰጠባቸው አርዕስተ ጉዳዮች። 1. መስቀል። ማርቆስ ከሰው አንጻር ምዕራፍ 12 12፣ 14 1 2፣ 15 10 እንዲሁም ከእግዚአብሔር አንጻር 8 31፣ 9 31፣ 10 33 የመስቀልን አስፈላጊነት በአጽንኦት አመልክቷል። 2. ደቀ መዛሙርትነት። ኢየሱስ ሊቀበል ያለውን መከራና ስቃይ አስቀድሞ በመናገር ክፍሎቹ ጋር ደቀ መዛሙርትነትን አያይዞ አቅርቧል። 8 34፣ 9 1፣ 9 35፣ 10 31፣ 10 42 45። 3. የኢየሱስ ትምህርቶች። ከሌሎች ወንጌሎች ጸሐፊያን ጋር ሲነጻጸር ማርቆስ ጌታ ኢየሱስ ያስተማራቸውን ትምህርቶች የጠቀሰው በጥቂቱ ቢሆንም ስለ ኢየሱስ መምህርነት በአጽንኦት ጽፏል። ኢየሱስን በተመለከተ መምህር፣ አስተማሪ፣ ትምህርትና ረቢ የሚሉትን ቃላት በማርቆስ ወንጌል ውስጥ 39 ጊዜ እናገኛለን። 4. የመሲህነቱ ምስጢር። ደቀ መዛሙርቱን ወይም ታምር የተሰራለትን ማንኛውም ሰው ስለ ማንነቱ ወይም ስላደረገው ነገር እንዳይናገሩ ኢየሱስ አጥብቆ ይከለክል ነበር። 1 34፣ 3 12፣ 5 43፣ 7 36፣ 8 26፣ 9 9። 5. የእግዚአብሔር ልጅ። ኢየሱስ ሰው መሆኑን ማርቆስ በአጽንኦት ቢገልጽም 3 5፣ 6 6 31 እስከ 34፣ 7 34፣ 8 12፣ 10 14፣ 11 12ን መመልከት እንችላለን። መለኮት መሆኑን መግለጽ አልዘነጋም። 1 1 እስከ 11፣ 3 11፣ 5 7፣ 12 1፣ 13 32፣ 15 39ን መመልከት እንችላለን። የማርቆስ ወንጌል ልዩ ባህሪያቱ። የማርቆስ ወንጌል ቀላልና እጥር ምጥን ያለ በቃላት ያሸበረቀ ነው። ይሁን እንጂ የኢየሱስን አገልግሎት ሲያቀርብ ትኩረት ያደረገው ከተናገረው ይልቅ ያደረገውን ስራ በማቅረብ ላይ ነው። ማርቆስ ከአንዱ የኢየሱስ ሕይወትና አገልግሎት ገለጻ ወደ ሌላው ፈጥኖ ይሸጋገራል። ከአንዱ ትረካ ወደ ሌላው የሚሸጋገረው ወዲያው በሚል ተውሳከ ግስ ነው። የምዕራፍ 1ና 2ን ምንባብ ማየት እንችላለን። መጽሐፉ በአጠቃላይ የወንጌል መጀመሪያ 1:1 በሚል ባህርይው ተለይቶ ይታወቃል። የክርስቶስ ሕይወት ሞትና ትንሣኤውም መጀመሪያ የሚለውን ክፍል ሲያጠቃልል፣ በሐዋርያት ሥራ መጽሐፍ ውስጥ የሚገኘው የሐዋርያት ስብከት ደግሞ የዚሁ ክፍል ቅጥያ ነው።